አታናደኝ፣ ሌላ ነገር ውስጥ አታስገባኝ። ወደ ራሴ እየተመለስኩኝ ነው ናፊ። እኔ ለምን ብዬ ሲጀመር እንደዚህ አይነት ነገሮች ደግሞ ከመጡ በካሜራ ፊት አናወራም ተባብለን ተነጋግረን
ከእሷ ጋር ያልመጣኸው ምናምን እና አዲስ አበባ ሄደህ ይቅርታ መጠየቅ አለብህ።
አንድ ይሄ ቪዲዮ ይቁም ስለ በቪዲዮ ለምንድን ነው እንደዚህ የምንጠያየቀው? ቪዲዮ እኮ ያስፈልግም።
እኔ ጓደኛህ አይደለሁም ወይ ወይስ ባዳ ነኝ ወይ? እኔ እኮ ግልጽ ቶ ቶ ቶ ቶ ቪዲዮ መኖር አለበት፣ ቪዲዮ መኖር አለበት።
ሰላም አይደለም።
ግልጽ እንድትናገር እፈልጋለሁ በቤተሰቦችም ለእኔም ማለት ነው። ለስራ ነው የሄድኩት ብለኝ ሳለ እንደገና ደግሞ ከሄለን ጋር ቪዲዮ ሳይ፣ የሰራውን ቪዲዮ ሳይ በጣም ነው የደበረኝ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችሁ እንዴት ናችሁ? አለን እኛ እግዚአብሔር ይመስገን። ሰላማችሁ ብዝት ይበልልን። እኔ በጣም ደህና ነኝ። ጠፋ ጠፋ ለምትሉኝ ሰዎች ያው አለው ከች ብያለሁ ዛሬ ቤተሰቦች እና ትንሽ የሆነ ውስጤን ቅር ያለው ነገር ይዤ ነው የመጣሁት። ምንድን ነው መሰላችሁ ቤተሰቦች፣ ባለፈው የሆነ ነገር አውርተን ነበር እኔና እዩና በቅርቡ አዲስ አበባ እንሄዳለን ምናምን ምናምን ብሎኝ እንትን ብሎኝ ነበረና እሱንም ሄለን ጋር እንሄዳለን ይቅርታ መጠየቅ አለብህ ምናምን ባልኩት ቪዲዮ፣ በባለፈው ቪዲዮ ማለት ነው ቤተሰቦች። እና እሺ ብሎ ምናምን ቃል ከተገባባን በኋላ የሆነ ማለት ምን እንደተፈጠረ አላቅም፣ በድንገት ይሁን ምናምን ብቻ 3-4 ቀን ነው ምናምን አላገኘሁትም። ስደውለትም ስልክ አያነሳም ነበርና ምን ተፈጠረ፣ ምንድን ነው አስቀይሜዋለሁ እንዴ ወይስ ይቅርታ ማለት አለብህ ስላልኩት አስደብሬዋለሁ ምናምን ብዬ ነበር ያሰብኩትና ቤተሰቦች እንደዛ ስለተናገርኩት አስደበርኩት ወይ ምናምን ምናምን የሚል ጭንቀት ውስጥ የሆነ ድብርት ውስጥ ገብቼ ነበርና ብቻ የዛን ጊዜ የተናገርኩት ነገር መጥፎ ነው አይደለም የሚል ሀሳብ ውስጥ ስለገባሁኝ ወደኋላ የተናገርኩትን ነገር ማስታወስ ጀመርኩኝና መጥፎ ነገር አልተናገርኩኝም እና 3 ቀን ስልክ አለማንሳት፣ 3 ቀን ከ4 ቀን በላይ ጠፋ ከኔ አጠገብ ራቀ እና ምን አስቀይሜው ነው ምን አስከፍቼው ነው ምናምን ብዬ ካሰብኩኝ በኋላ ከዛ ትንሽ ቆይቼ ነው የሆነ ቪዲዮ ተሰርቶ ምናምን አየሁኝና የተሰራው ቪዲዮም እሱም ሄለን ጋር እንሄዳለን ምናምን ብሎ ቃል ካስገባኝ በኋላ እንደ አዲስ ሀሳብ ቀይሮ እሱ ብቻውን አዲስ አበባ ምናምን ሄዶና በጣም ከፋኝ ማለት ነው። እና ደበረኝ ማለት አብረን እንሄዳለን ብለን ስላሰብን ያው እንዴት ትቶኝ ሊሄድ ይችላል ብዬ አስቤ ነበርና ትቶኝ በመሄዱ በጣም ደብሮኛል። ማለት አብረን እንሄዳለን ብሎ ስላሰበ ማለት ነው ቤተሰቦች። እና ትቶኝ ከሄደ በኋላ እሷንም አግኝቶ ምናምን ለኔ ሳይነግረኝ ምናምን በመሄዱ በጣም አስደብሮኛል፣ አስከፍቶኛል። እና ለምንድን ነው ይሄንን ያደረገው ብዬ እንዳስብ የሆንኩት ማለት ነው ቤተሰብ። ብቻ በማይታወቅ ሁኔታ አዲስ አበባ ሄዶ እሱ ከእሷ ጋር ተገናኝቶ ቪዲዮ ሰርቶ ምናምን ከመጣ በኋላ እዚህ ራሱ መጥቶ ምናምን በቃ የሆነ አለ አይደል ጥሩ እንትን አልነበረም እና በእርግጠኝነት ያኮርፈኛል ብሎ በማሰብ ሊሆን ይችላል ያናግረኝም ያልፈለገው ምናምን እና አዲስ አበባ በመሄዱ በጣም ነው ቅር ያሰኘኝ። እኔን ትቶኝ በመሄዱ በጣም አስደብሮኛል ቤተሰቦች። እና እደውልለትና ያለውን ነገር እጠይቀዋለሁ ማለት አስከፍቶኝ ሳለ አስደብሮኝ ሳለ ዛሬ ስልክ አንስቶ ያለውን ነገር እንዲነግረኝ እፈልጋለሁ። ለምንድን ነው እንደዚህ የሚያደርገው? ለምን እንዲህ የሚደብር ነገር ያደርጋል? ማለት እኔ ወይስ እኔ ለይቅርታው ቪዲዮ ላይ ወይም እሷን ለማግኘት ትቶኝ በመሄዱ በጣም ያስደስተኛል ብሎ ነው ያሰበው ብዬ ነው ያሰብኩት። እና ብቻውን ሊያገኛት በመፈለጉ ምናምን ምናምን ብቻ ተውት። ምንም ይሄ ነው ይሄ የሚያስብል ነገር የለውም። ግን ዋና ዋናው እሱን አግኝቼ ከራሱ መልሱን መስማት እፈልጋለሁ እና በጣም በጣም እንዳስደበረኝ ለእናንተ ልነግራችሁ እፈልጋለሁ ቤተሰቦች። እና ብቻ በጣም የማይሆን ነገር እንዳደረገ ነው የሚመስለኝ። ከኔ ይደበቃል እንዴ? እኔ እኮ ማለት እኔ ጥሩ አስቤ ይቅርታ እንዲጠያየቁ አሰብኩ እንጂ ትቶኝ የሚያስኬድ ምንም የሚያስችለው ነገርም የለም። ምክንያቱም ምንም ጥሩ ነገር ምንም መጥፎ ነገር አላደረግኩም ማለት ብቻ normally ጠርተ ነው ያለውን ነገር እንጠይቀዋለን። ወይስ እኔ ይቅርታ ቪዲዮ መስራት አለብን አዲስ አበባ እንሄዳለን ካልሆነ ወይም ደግሞ ሄደህ ራሷን ይቅርታ መጠየቅ አለብህ አብራችሁ ቪዲዮ መስራት አለባችሁ ብዬ በመናገሬ አስከፍቼ ሊሆን ይችላል። ወይስ የትኛው ነው የደበረ የሚለው ነው። እንደውልለትና ያለውን ነገር መጠየቅ እፈልጋለሁ እና እንጠይቀው እስቲ። Hello እዩ፣ hello፣ ይሰማል?
ወይ አባቴ።
ሰላም ነው?
አለሁልሽ የእኔ አባት፣ እንዴት ነህ?
ሁሉ ሰላም?
አለሁልህ ወንድሜ፣ ደህና ነህ?
እግዚአብሔር ይመስገን። እንዴት ነሽ?
አለሁልህ የእኔ አባት። ምነው ተጠፋፋን እኮ ሰሞኑ በእናትህ።
ሰላም ተመለስክ?
እግዚአብሔር ይመስገን በሰላም ተመልሻለሁ የእኔ አባት።
ዋናው በሰላም መመለስሽ ነው አባቴ።
ችላ ችላ አልሽኝ እኮ ምንድን ነው? ጣል ጣል አድርገኛል ማርያም።
ኧረ እኔ አባቴ፣ እኔ አንቺን ጥዬ ለማ አባቴ ከማን ሆናለሁ? አንቺን የመሰለ ጓደኛ ሰጥቶኝ።
እግዚአብሔርን ኧረ በስመ አብ ነው።
ብቻ
ስሄድም እዛ እኔ ስደውል ስልክህ አይሰራም። እንደገና ደግሞ ምንም እንትን እያልከኝ አይደለም። ቴሌግራም ላይ ሰወራ አትመልስም። ጽፌልህ ነበር በዛ ላይ።
ደውዬልህ 4 ቀን ስልክ አላነሳልኝም። ለማንኛውም አሁን እሱን ተወውና የት ሆነ ነው?
ሰፈር ነኝ፣ ቤት ነኝ።
ቤት ነሽ? በቃ እንዴ እዚያ አካባቢ ሰፈራችሁ ከላይ ከፍ ብሎ ያለው ከሴራና ዝቅ ብሎ ያለው አካባቢ ግሪን የለም? እዛ መናፈሻው እዛ መናፈሻው ከሴራና ከፍ ብሎ ያለው።
ምኑ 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 ምኑ? ወደ ስር ከሴራና ዝቅ ብሎ ነው፣ ከፍ ብሎ አይደለም።
ከሴራና ዝቅ ብሎ።
ይሄ ወጣቶች ምናምን የሚቀመጡበት።
ይመችሽ፣ እሱ ጋር።
እሺ አባቴ፣ ምን ነው ፈለግሽኝ?
አዎ ፈልጌሻለሁ።
ታዲያ ምን ነው በዚህ ሰዓት? እሺ አባቴ እመጣለሁ።
እኔ በምን ሰዓት ብፈልግሽ አመት
ወይኔ ወንድሜ፣ ኧረ በስመ አብ። እሺ እሺ፣ እኔ ወንድም ኧረ እመጣለሁ። ማርያምን እንደዛ ማለት ፈልጌ አይደለም አባቴ።
በቃ መምጣት አለብህ። እሺ መምጣት አለብህ፣ መምጣት አለብህ።
እሺ ወንድሜ።
እሺ አፍጥነው ግን እንዳታቆየኝ። እሺ
5 ደቂቃ ማርያምን እመጣለሁ።
እሺ እሺ።
እሺ።
እና ቤተሰቦች ያው ደውዬለታለሁ፣ ያለሁበትን ቦታ ነግሬዋለሁ። ከዚህ ከሴራና አጠገብ ምናምን ብዬ ነግሬዋለሁ እና መጣው ብሎኛል። እና ቤተሰቦች ያለውን ነገር ስለምጠይቀው ብቻ ሁሉን ነገር ማወቅ ስለምፈልግ እጠይቀዋለሁ። እንጠብቀው። ሰዎች ያው ትንሽም ቢሆን አስጠብቆኛል እና መጥቷል። እስቲ
አባቴ።
እንዴት ነሽ? ሁሉ ሰላም?
ኧረ እቀፈኝ እናቴ።
ኧረ እኔ አቅፍሻለሁ አባቴ። ምን ሆነሽ ነው ግን? ምንድን ነው እንደዚህ ያጠፋሽ?
ምንድን ነው ካሜራ ይዘህ እንዴ?
ያው እኔ አንተን ካለ ካሜራ ማግኘት እፈልጋለሁ ብለህ ነው። ግን ደህና ነህ?
ምንድን ነው ካሜራ ደቅነ ምናምን በዚህ ሰዓት ደግሞ በዚህ ሰዓት እኮ አይቀረጽም። ናብዬ ማርያምን፣ አይ ልምድ የሌለው ሰው።
ቆይ አይደለም፣ ይኸውልህ ምን አለ መሰለህ አሁን
በሰላም መጥቻለሁ። በቃ አለቀ።
በሰላም መምጣትን አይደለም።
እሺ።
በምሽት ስቀርጽ አሁን ምን አሰብኩ መሰለህ፣ ከእንግሊዝ ምናምን ባትሪዎች ምናምን አስቤያለሁ እና በርተውልኝ ምናምን ከጀርባ ከቀረጽኩ በኋላ ይሄዳል።
Light።
ከቀረጽኩ በኋላ ይሄዳል። እሺ አሁን ወደ መጣንበት ጉዳይ ከመምጣታችን በፊት ከመግባታችን በፊት ቤተሰቦችን ሰላም በላቸው።
የኔ ማርያም
በደንብ በፍቅር እሺ።
ሰላም ቤተሰቦቼ እንዴት ናችሁልኝ? ያዩ ናቸው። ሰላም ቤተሰቦቼ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም አለሁላችሁ። የኔ ውድ ውድ እንቁ ቤተሰቦች አለሁላችሁ። እዩት። አሁን በዚህ ሰዓት ቪዲዮ ይቀረጻል። ጨለማ እኮ ነው። Already በቃ መሽቷል ማለት ይቻላል። ሰዓቱ እንዴ
ጅብ ከመውጣቱ በፊት ልቅረጽ ብዬ ነው።
12 ሰዓት
ጅብ ከመውጣቱ በፊት ልቅረጽ ብዬ ነው።
11 ሰዓት ከ59፣ ያው 12 ሰዓት ማለት
ጅብ ከመውጣቱ በፊት ልቅረጽ ብዬ ነው። አሰማኝም።
አንተስ?
ምንም አታስቀኝ።
እና ቤተሰቦች አለሁላችሁ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም አለሁላችሁ። እንግዲህ ፈጣሪ የተመሰገነ ይሁን። እናንተ እንዴት ናችሁ? ኤስ ደህና ነው? እንዴት ነው? ምን ምን እያለ ነው ያለው? አልገባኝም።
ተመልከቱ ቤተሰቦች፣ ያው ያጠፋውን አጥፍቶ ያደረገውን ሁሉ አድርጎ እዚህ መጥቶ ፈገግ ይላል። እያያችሁት ቤተሰቦች እና ሰምታችሁኛል የተናገርኩትን ሁሉንም ነገር ምን አድርጌ እንደሆነ ምናምን ምናምን ለራሱ እንጠይቀዋለን። መጀመሪያ እዩ ለቤተሰቦችህ ምን አጥፍቼ ነው ምናምን ብዬ ጠይቄያቸው ነበርና ምን መሰለ፣ ለአንተ ለራስህ ነው መጠይቅህ፣ እውነቱንና ትክክለኛውን ነገር እንድትነግረኝ እፈልጋለሁ። መጀመሪያ ምንድን ነው ያጠፋውብህ ወይስ ምንድን ነው ማለት እኔ ጓደኛህ አይደለሁም ወይ ወይስ ባዳ ነኝ ወይ? እኔ እኮ አንተን ቀርቤ ስውል ወይም ከአንተ ጋር ስውል ደስታ ስለሚሰጠኝ አብረን ስንውል ደስ ስለሚለኝ ነው። ባለፈው ቪዲዮ ስላልሰራ ከእሷ ጋር ቅር ብሎኛል። ለምንድን ነው ቪዲዮ ከእሷ ጋር ያልመጣኸው ምናምን እና አዲስ አበባ ሄደህ ይቅርታ መጠየቅ አለብህ።
ቆይ አንድ ይሄ ቪዲዮ ይቁም ስለ በቪዲዮ ለምንድን ነው እንደዚህ የምንጠያየቀው? ቪዲዮ እኮ አያስፈልግም። ይሄ ነገርን
መጠያየቅ አለብን። በቃ ማወቅ እፈልጋለሁ እኔ እውነቱን። ቪዲዮ ገጥሜ ቪዲዮውን ቁጭ አድርጌ እንድጠይቅህ ያደረገኝ ማለት በቃ ግልጽ እንድትሆንልኝ ስለ ግልጽ ቶ ቪዲዮ መኖር አለበት።
አሁን ሰላም አይደለም።
ቪዲዮ መኖር አለበት። ይኸውልህ ቪዲዮ ሲኖር ግልጽ እንድትናገር እፈልጋለሁ በቤተሰቦችም ለእኔም ማለት ነው። እና ምንድነው እንደዚህ እንድታደርገኝ ያደረገ? 2 ቀን 3 ቀን ስልክ አላነሳህልኝም። ከዛ እንደገና ደግሞ text ጽፌልህ ነበር ምናምን ምናምን ትለኛለህ።
ይኸው ገብተህ አታይም? እሺ ቴሌግራም ላይ
እሺ text ኡን እንኳን አልየው፣ text ኡን አልየው። የኔን ስልክ መጀመሪያ 4 ቀን 3 ቀን ለምንድን ነው ያላነሳህልኝ?
ናቪዬ እኔ እንዴት የት እንደነበርኩኝ አንተ ታውቃለህ። ሲጀመር እየነገርኩህ ነበር እንዴት ልሄድ እንደምችል።
እኔ እኮ ይኸውልህ አሁን አንተ
እኮ ነግሬሃለሁ ናቪ፣ በስራ ጉዳይ እዛ አካባቢ ላይ መሄዴ አይቀርም ብዬሃለሁ እኮ ቦታውን ወደ አለም ገና አካባቢ ላይ ለስራ ስለምሄድ በዛው ምናልባት ልገባ እችላለሁ፣ ወደዛ ልገባ እችላለሁ ብዬ ስልህ እኮ
ሄለንን ላገኛት እችላለሁ ብለህ ነግረኸኛል። አልነገርከኝም። እዛ በስራ ምክንያት ልሄድ ነው።
በስራ ምክንያት ወደዛ መሄዴ ስለማይቀር ሰሞኑን ምናልባት አዲስ አበባ ጓደኞቼ ጋር ልሄድ እችላለሁ እኮ ብያለሁ። ሲጀመር በየትኛው ስልክ ነው የደወልክልኝ? ሁለት ስልክ ነው ያለኝ ታውቃለህ።
እኔም ሁለት ስልክ።
እሺ፣ በ15 ቤቱ ነው በ13 ቤቱ ነው የደወልክልኝ?
በሁለት ይኸውልህ፣ እኔ በሁለት በ15 ቤቱም ደውዬልሃለሁ። እንደውም በ15 ቤቱ ደውዬ በ15 ቤቱ ደውዬ ሁለቴ ነው ምናምን ደውዬ አላነሳ ስትለኝ በ13 ቤቱ ደወልኩ። በ13 ቤቱ እንደውም በ15 ቤቱ ሁለቴ ስደወልኩ በ13 ቤቱ ስደውል በቃ ደበረኝና በቃ ይሄ ሊያነሳልኝ ፍላጎት
ነው የደወልከው? በምን ስልክ ነው የደወልከው? በራስህ ስልክ ነው?
ይኸውልህ ሲጀመር አዎ በራሴ ስልክ ደውዬልሃለሁ። በራሴ ስልክ እንዴ አዎ በራሴ ስልክ ነው የደወልኩት።
ነው። ስልኬን ከፍቼ እንዳላሳየተው
እኔ ራሱ ማለት ነው ትክክለኛውን ነገር ማለት ነው እኔ አራሳያለሁ ከፈለክ ቀኑንም ምኑንም የደወልኩበትን ቀን አንድ ቀን ብቻ አይደለም ደውዬ ራሱ ማለት ነው ያቋረጥኩት። እንዴ ለምንድን ነው ስልክ የማያነሳልኝ? እኔ ጥፋተኛ ነኝ ወይስ ምን አጥፍቼ ነው? ይኸውልህ ይኸውልህ ልንገርህ ምን እንደሆነ ልንገርህ።
አንተ ምን
ቆይ አንተ ስማ መጀመሪያ ድርቅ ድርቅ አያድርግህ። መጀመሪያ ስማኝ። ይኸውልህ ስደውልልህ አላነሳልኝም። ያለማንሳቱን ቶና የዛን ቀን ማለት ነው ቪዲዮ ስንሰራ ይቅርታ መጠየቅ አለብህ ምናምን ከእሷ ጋር ቪዲዮ መስራት አለብህ ብዬ ስናገር ምንድነው ያስከፋሁት ብዬ ራሴን እስከ መጠየቅ ድረስ ደርሻለሁ። እና ምንድነው ይሄ ልጅ ያስከፋሁት? ምን አጥፍቼበት ይሆን? በእናታችሁ ምንድነው አድርጌ ነው ብቻ እየተዛገብኩ ማለት ነው። ቤት ስተኛ ቁጭ ስል ምናምን ይሄ ልጅ ምን አጥፍቼለት ነው ስልክ ማያነሳልኝ? ቁጭ ስለ ራሱ ደውልለት ደውልለት ይለኛል። ከዛ ስደውልለት አታነሳም። ወይኔ ከዛ በቃ ብግን ነው ምለው ደግሞ እናድዳለሁ። ምክንያቱም ሰላም ሆነ ሰው ስልክ ሳያነሳልህ ሲቀር።
ኧረ ናቪ ማርያምን negatively እንደዚህ አታስብ። እኔ አንተ ምንም አላደረከኝም። ይኸውልህ ናቪዬ ማርያምን ምናልባት አጋጣሚ ሆኖ ስልክ ላላነሳ እችላለሁ፣ ግን በምንም አይነት ሁኔታ እኔ አንተን ስልክ አይቼ ናቪ የሚል ነገር አይቼ ሳላነሳ በፍጹም ቀርቼ አላውቅም። Even missed call እንኳን ካየሁኝ ደግሜ የምደውልልህ ሰው ነው። ለምን ጠፋ ብዬ ስደውል ሲጀመር እኮ ስልክህ አይሰራም ናቪዬ፣ ታውቃለህ አይደለ? ስልክህ አይሰራም፣ ሲደወልልህ አታነሳም። ወይ ከተበላሸ ማስተካከል እኮ ነው ናቪዬ እንጂ እኔ አንተ ምንም አጥፍተህብኝ ምን ጥሩ ጓደኛ ለምን እኔ በዚህ ሰዓት መጣሁኝ? በዚህ ሰዓት ከስራ ደክሞኝ ቤት የምገባበት ሰዓት ነው። በዚህ ሰዓት አንተ ስደውልልኝ ዝም ብዬ ጃኬቴን አድርጌ የመጣሁት ለምንድን ነው? አንተም ብዬ አይደለ ናቪዬ?
አሁን
እንደገና ጥለኸኝ ሄድክ የምትል ከሆነ ችግር የለም። የሆነ ነገር እንትን ብለን አብረን መሄድ የምንችልበትም ነገሮች ሊኖሩ ይችላሉ።
No እኔ እንደሱ አይደለም ማለቴ በቃ ምን እንዳስብ እንዳረግከኝ ታውቃለህ? ከዚህ ሄድክ መሄድ ሳያንስ እዛ ስራ ለስራ ነው የሄድኩት ብለኸኝ ሳለ እንደገና ደግሞ ከሄለን ጋር ቪዲዮ ሳይ የሰራውን ቪዲዮ ሳይ በጣም ነው የደበረኝ። እንዴ እኔ ሄለንን ፊት ይዞኝ ሊቀርብ አይፈልግም ነው ወይስ በእኔ ያፍራል ነው ምናምን ብዬ ነው ያሰብኩት። እና እንዴት እንደዚህ ያደርጋል?
አረ ማርያምና ብዬ እኔ እንደዛ በጨራሽ ቤተሰቦችም ደግሞ ሌላ ነገር እንዳያስቡ እኔ አንተ የትኛውን ቦታ ላይ አሳፍረኝ አታውቅ፣ አሸማቀኝ አታውቅ ና ብዬ እኔ ለምን ብዬ ሲጀመር እንደዚህ አይነት ነገሮች ደግሞ ከመጡ በካሜራ ፊት አናወራም ተባብለን ተነጋግረን ብዙ ነገር ብለን እንደገና ድጋሚ አሁንም ይሄንን ነገር እዚህ ላይ ታመጣዋለህ ናቪ። እኔ ጥፋት ካለብኝ ለምን ለኔ ለራሴ አትወቅሰኝም? ለምን እንትን ትልብኛለህ?
አይ በቃ ማለት ምን እንደሆነ ታውቃለህ፣ በሰዓቱ በጣም አስደብረኝ ነበረ። ምን ብዬ ልናገር? እሺ ለማን ልናገር? ስልክ ካላነሳልኝ፣ ለራስህ እውነቱን ካልነገርኩ፣ ካንተ ጋር ቀጥተኛ ነገር ማውራት ካልቻለን ቀጥታ ማድረግ ያለብኝ አንድና አንድ ሀሳብ የመጣልኝ ቪዲዮ ገጥሜ አንተን ማውራት ነው።
እሺ እኔ አሁን እኔ ሲጀመር የይቅርታ ልብ እንዲኖረኝ እፈልጋለሁ። ላጠፋውብህ ነገር ካለ እየመሸ ነው፣ ምናምን ነገር ያጠፋውብህ ነገር ካለ ይቅርታ ወንድሜ፣ ካጠፋውብህ ይቅርታ አሁንም ማለት ናቪዬ፣ በዛም ተቀይመኸኝ ደግሞ እንትን እንድትል አልፈልግም። ማርያምን እንድትቀየመኝ የሆነ ነገር እንዲሰማ አልፈልግም። እኔ ምንም ተንኮል አስቤ ወይ ምንም ነገር እንትን ብዬ እንዳልሆነ ሊገባ እፈልጋለሁ። ማርያምን ከልቤ ነው የምልህ።
እዛን ቀን ምን ገጥሞ እንደሆነ አላውቅም። ስልክ አላነሳኝ።
ምንም አልገጠመኝም። ምንም አዲስ ነገር የለም።
ምን የሚሉት 4 ቀን
ስልክ መች የደወልክበትም አንድ ስልክ ናቪ የሚባል ደግሞ አልመጣልኝም። ምናልባት በሌላ ሰው ስልክ ደውለህ ሊሆን ይችላል ወይ የተሳሳተ ስልክ ደውለህ ሊሆን ይችላል። ናቪ እኔ አንተን ስልክ አይቼ ወደ ኋላ ብዬ አላውቅም። ምንም አጥፍተህብኝም
ከአንተ እንደዚህ አልጠብቅም ነበር። እውነቱን ስነግርህ ከአንተ እንደዚህ አልጠብቅም። እኔ ከአንተ በጣም ብዙ ነገር ነበር የምጠብቀው። በቃ በጣም ትጠቅመኛለህ፣ በጣም ብዙ ነገር ታስብልኛለህ እንደማየው ማለት ነው። ግን ለምንድን ነው ስልክ ማያነሳልኝ ይሄ ልጅ በተግባር ወይስ ምንድን ነው? ምን እንዳስብ እያደረከኝ ነው? በጣም አስከፍተኛል፣ ያስደብረኛል።
አታናደኝ፣ ሌላ ነገር ውስጥ አታስገባኝ። ወደ ራሴ እየተመለስኩኝ ነው ናቪ።
ግን ደህና ነህ ግን? ይኸውልህ እኔ አሁን እሺ ተው፣
በግድ ማናደድ ነው አላማችሁ
እንዴ? ለምንድን ነው ማናደድ? እኔ ምንም አንተ ማናደድበት ምንም ምክንያት የለኝም
እኮ። ይቅርታ ከይቅርታ በላይ ምንም እንደዛ ምንም ያየውን ነገር የለም። ካጠፋሁኝ ይቅርታ በቃ ናቪ። ወይኔ
እኔ እውነቱን ስነግርህ ማለት ነው፣ እውነቱን ስነግርህ ካሁን በኋላ ማለት ነው አይንህን ማየት አልፈልግም። እንደዚህ የምታደርገኝ ከሆነ ለምን እኔ ጥሩ ነገር ማታስብልኝ ከሆነ ምን ትሰራልኛለህ? እንደውም ካሜራ ገጥሜ ራሱ ማውራት የፈለግኩት ይሄንን ማወቅ ፈልጌ ነበር። በቃኝ ማለት ነው። ያንተ ነገር በቃኝ። እንደው ምንም አልፈልግም።
በቃ ይሄ ነው።
ና ካሜራ ና። አመሰግናለሁ ለነበረን ማለት ነው ለነበረን ጊዜ እና ቆይታ ማለት ነው። በጣም ነው የማመሰግነው። እንዲህ እንደዚህ በዚህ ነው ያክል ነው እንደዚህ ነው በቃ ጭራሽ ደውዬ እንኳን አሁን ተወው በቃ ሁሉን ነገር አመሰግናለሁ። እሺ thank you። አረ ቤተሰቦች እውነቱን ልንገር፣ ተሞግረሻል። Brother ወንድሜ እኔ በጣም ነው የምወድሽ። ስላገኘሁሽ ደስ ብሎኛል።
ለምን
ግን ደህና ነህ? ወይኔ አይንህም በዚህ ሰዓት ራሱ በማየቴ ቤተሰብ በጣም ነው ደስ ያለኝ። አዲስ አበባ ቆይቶ በመምጣቱ በጣም ደስ ብሎኛል። እና prank ተደርገሃል፣ prank ተደርጓል ቤተሰቦች። በዚህን ያክል እኔ እዩ አስከፍቶኝም አያውቅም። Prank ተደርገሻል brother።
በቃ እንደዚህ ነው prank ይሄ ነው በቃ የእናንተ prank። ፋራ ፋራ ድሮም
በጣም አናድጄዋለሁ። ፊቱን ቀይሬው ነበረ ከአንዳንድ ማለት ነው። እና እስቲ ምን ተሰማሽ ቤተሰብ? ኧረ ምን ተሰማሽ? ምን ተሰማሽ?
ለቤተሰቦች ተጀመረ።
ምን ተሰማሽ?
No no no፣ prank ተጀመረ። Prank ተጀመረ።
ምን ተሰማሽ?
ምንም እኔ ቤተሰቦች prank ተጀመረ።
እንዴ ምን ለማለት ፈልገህ ነው?
አይ በጣም
ምን ናቪ prank አያደርግም አሉ። ናቪ prank ሲያደርግ አይቼ አላውቅም ለማለት ነው።
እሺ ስላገኘው ደስ ብሎኛል።
ቆይ ቆይ፣
ተወኝ ማርያምን፣ prank ተጀመረ።
ቆይ
ምላሹን ተው፣ ምላሹን እኔ የተሰማኝ ስሜት የለም።
Prank ናቪ prank ማድረግ አይችልም ብለዋል ወይ?
የተሰማኝ ስሜት በቃ
እኔ ነኝ የማውቀው። እሺ እሺ፣ ቤተሰቦች እወዳችኋለሁ፣ አከብራችኋለሁ። ሺህ ዓመት ኑሩልኝ። በጣም ነው የምወዳችሁ። Bye።